بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ባለፈው ካቆምንበት ኢንሻአላህ እንጀምራለን። ሼህ መሐመድ አራት መሰረታዊ ነጥቦች ብሎ ከጠቀሷቸው ውስጥ የአራተኛውና የመጨረሻውን ነበር ባለፈው ያየነው። ለእነዚህ ነጥቦች አራት መስአላዎች እያንዳንዱ ሰው ሊያውቃቸው ይገባል ብለው ሼህ መሐመድ እንደጠቀሷቸው العلم والعمل به، الدعوة إليه، الصبر على الأذى فيه። ለእነዚህ ለአራቱ መሳኢሎች መረጃ ብሎ ያቀረቡት ሼህ መሐመድ والدليل قوله تعالى የአላህ ንግግር ነው። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ለእነዚህ መሳኢሎች ለአራቱ መሳኢሎች መረጃው የአላህ ንግግር ነው ብለው والعصر በዐስር በዘመን በጊዜ እምላለሁ ይላል አላህ። إن الإنسان لفي خسر የሰው ልጅ በአጠቃላይ በኪሳራ ውስጥ ነው። إلا الذين آمنوا ከነዚያ ካመኑት በስተቀር፣ وعملوا الصالحات አምነው መልካምን የሰሩት ሲቀሩ፣ وتواصوا بالحق በሐቅ አደራ የተባባሉት ሲቀሩ፣ وتواصوا بالصبر እንዲሁም በትዕግስት በሰብር አደራ የተባባሉት ሲቀሩ። قال الشافعي رحمه الله تعالى ኢማሙ ሻፊዒ ምን ይላሉ? لو ما أنزل الله حجة على خلقه አላህ ስብሓነሁ ወተዓላ በፍጡራኖቹ ላይ መረጃ ባያወርድ ኖሮ ከዚህ ሱራ በስተቀር ለከፈትሁም ይበቃቸው ነበረ። وقال البخاري رحمه الله تعالى ኢማም ቡኻሪ ምን ይላሉ? باب العلم قبل القول والعمل። ሰሂህ ቡኻሪ ላይ ራሱ የቻለ አንድ ባብ አድርገው ይህን ባብ ምን አሉት? العلم قبل القول والعمل፣ እውቀት ከንግግርም ከተግባርም በፊት ይቀድማል የሚል። ወደሊሉ ቀውሉሁ ተዓላ እውቀት ከተግባርም ከንግግርም ለመቅደሙ መረጃው ቀውሉሁ ተዓላ የአላህ ንግግር ነው። ፈዕለም እወቅ፣ አነሁ ነገሩ ላኢላሃ ኢለላሁ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ወስተግፊር ሊዘንቢክ ከዚያም ወንጀልህ ምህረትን ጠይቅ ከአላህ። ኢማም ቡኻሪ ምን አሉ? ፈበደአ አይ አላህ ስብሓነሁ ወተዓላ ቢልዕልሚ በእውቀት ጀመረ አላህ ቀብለ አልቀውሊ ወልዓመል ከንግግርና ከተግባር በፊት። ኢዘን ዛሬ የምናየው ለነዚህ ለአራቱ መሳኢሎች መረጃ ነው ማለት ነው። የመጀመሪያው መረጃ ምን የሚለው ነው ብለናል? ወልዐስር አቅሰመ አላሁ ስብሓነሁ ወተዓላ ቢልዐስር አላህ በዚህ የቁርአን አንቀጽ በዘመን በጊዜ ይምላል። ወለሁ አን ዩቅሲመ ቢማ የሻ አላህ በፈለገው ነገር መማል ይችላል። ወአማ አልሙስሊም ላ የጁዙ ለሁ አን የሕሊፈ ኢላ ቢላህ ሙስሊም ግን አንድ ሙስሊም የሆነ ሰው ከአላህ ውጪ በሌላ ነገር ሊምል አይፈቀድለትም፣ አይበቃለትም። አላህ ስብሓነሁ ወተዓላ ዩቅሲሙ ቢማ የሻ አላህ ባሻው ነገር ይምላል። ወማ ካነ ለሁ አን ዩቅሲመ አላህ ሊምል አይገባውም ነበር፣ አያስፈልገውም። ያሻውን መስራት የሚችል የሆነ ጌታ ነው። ሊአነሁ ፈዓሉ ሊማ ዩሪድ አላህ ያሻውን ሰሪ የሆነ ጌታ ነው፣ ያለ መሐላ ማለት ነው። ወላኪን ሊአህምየት ልመቃም ነገር ግን የጉዳዩ አሳሳቢነት የጉዳዩ በጣም ትኩረት የሚስብ መሆኑን አላህ ስብሓነሁ ወተዓላ ለባሮቹ ግልጽ ለማድረግ ሲፈልግ ነው የሚመላው። በተለያየ ነገር አላህ ይምላል። ወልዐስሩ ሁወ አደህር ዐስር ማለት ዘመን ነው። አለዚ ሁወ ዘመኑ ተሕሲል አልአርባሒ ወልአዕማል አሳሊሐቲ ሊልሙእሚኒን ዘመን የምንለው ሰዎች አማኞች ትርፍ የሚያገኙበት የአኼራ ትርፍ ማለት ነው። መልካም ስራ የሚሰሩበት ለአኼራቸው ስንቅ የሚቋጥሩበት የሆነ ዘመን ነው። ወዘመኑ ሸቃኢ ሊልሙዕሪዲን፣ እንዲሁም ደግሞ አላህ ዕጣ ፈንታቸው ጀሀነም እንዲሆን የወሰነባቸው ሰዎች የሸቃዋቸው ማጠራቀሚያ ነው። የሸቃዋ ነው። እነሱ በጥመት ላይ ጥመት እየጨመሩ ነው የሚሄዱት በጊዜ ማለት ነው። ሙእሚኖችስ ስንቅ ይቋጥሩበታል ለአኼራቸው። ፈሁወ አይ አዘመን አው አልወቅት፣ ይህ አላህ የማለበት ዘመን ጊዜ ዊዓኡን ዕቃ ነው። የደዑ አልዒባዱ ፊህ አዕማለሁም፣ ባሮች ስራቸውን የሚያስቀምጡበት ዕቃ ነው። ጊዜ የምንለው ጊዜ የሚባለው ነገር አልወቅቱ አው ዘመኑ ዊዓኡን የደዑ አልዒባዱ ፊህ አዕማለሁም፣ ሙእሚኖች ወላ ካፊሮችም ይሁኑ ከሃዲያኖችም ቢሆን ስራቸውን የሚያስቀምጡበት ዕቃ ነው ጊዜ የሚባለው ነገር። አንተ እያንዳንዱ ሰው የጊዜ ክምችት ነው። እያንዳንዳችን የሰከንዶች፣ የደቂቃዎች፣ የሰዓታት፣ የሳምንታት፣ የወራት፣ የዓመታት ክምችቶች ነን። ከሰከንድ ውስጥ አንዱ ሲሄድ አንተ እየጎደልክ ነው የምትሄደው። ካንተ ላይ ነው እየተቀነሰ የሚሄደው ማለት ነው። አንድ ሰከንድ ወይም ደግሞ የሰከንድ ጠቋሚ ከአንደኛው ነጥብ ወደ አንደኛው ነጥብ በሚዘልበት ጊዜ፣ በሚንቀሳቀስበት ጊዜ ካንተ ላይ እየተቆረሰ እየሄደ ነው። በሌላ አባባል አንተ ወዴት እየሄድክ ነው? ወደ ቀብር እየተጠጋ ነው። እያንዳንዱ የሰከንድ እንቅስቃሴ አንተን ይዞ ወዴት? ወደ ቀብር ነው የሚያስጠጋህ ማለት ነው። ከአነኬሽ አለራሂላ፣ በመጓጓዣ ላይ ነው ያለው። ስለዚህ ሰከንዶች፣ ደቂቃዎች ይቆማሉ ወይስ ይሄዳሉ? ይሄዳሉ። አንተ በእነዚህ ሰከንዶች በእነዚህ ደቂቃዎች የማታመርት ከሆነ እነርሱ እየሄዱ አንተ ግን ምን ሆነሃል? ምን ሆነሃል? ቆመሃል። አንተ ነህ የቆምከው ማለት የራስህ አስተሳሰብ፣ የራስህ አመለካከት፣ የራስህ አቅም፣ የራስህ ኃይል ነው የቆመው እንጂ ወፊ ነፍስ الوقت ወአንተ ايش ሳኢር። በዚሁ ጊዜ እነዚህ ሰከንድና ደቂቃዎች አንተን ይዘው እየሄዱ ነው። እነርሱ አይቆሙ። አንተ تعطلت عن العمل ولكنك ايش تسير፣ ከስራ ቆመሃል፣ ነገር ግን እየሄድክ ነው። ከቆምክ ይህ ጊዜ ይህ ያንተ የስራ ማጠራቀሚያ የሆነው ጊዜ ባዶ እያደረግከው ነው ማለት ነው። ከሰራህስ ጊዜህን የስራ ማስቀመጫ ስራ እያስቀመጥክበት ነው ማለት ነው። ስቶርህ እየሞላህ ነው። የመልካም ስራ መጋዘንህ ምን እያደረክበት ነው? እየሞላኸው ነው ማለት ነው። ካልሆነስ ባዶ ነው የምታረገው። ولهذا الزمن وعاء يدع فيه العباد أعمالهم። ዘመን ወቅት ጊዜ ዕቃ ነው ሰዎች ስራቸውን የሚያስቀምጡበት። ولما فيه من العبر والعجائب፣ በዘመን በጊዜ በጣም የሚገርሙ የሆኑ ጉዳዮች ከመኖራቸው ጋር የሚያስገርሙ የሆኑ እንዲሁም ደግሞ ለሰው ልጆች አእምሮ ላላቸው ሰዎች ማስተንተኛ የሚሆኑ ነገሮች ስላሉበት ነው አላህ Subhanahu Wa Ta'ala የማለበት። አቅሰም አላህ Subhanahu Wa Ta'ala ቢሃዛ ዘመን። ለዚህ ነው አላህ በዚህ ጊዜ የማለው ማለት ነው። የሰው ልጅ እየሄደበት ያለ ነገር ላይ መቆሙ የሚገርም ነው። የሰው ልጅ የተሰጠው ዕቃውን ባዶ ይዞ መሄዱ ይገርማል። ይህ ጊዜ በጣም አስፈላጊ በጣም የሚገርም ነው። ጊዜ ወርቅ ነው ይላሉ ሰዎች። ጊዜ ከወርቅ በላይ ነው። ጊዜ ከወርቅ በላይ ነው። ሰለፎች ምን ይላሉ? አልወቅቱ ሰይፉን ኢለም ተቅጣዐሁ ቀጣዐክ። ጊዜ ሰይፍ ነው፣ አንተ ካልቆረጥከው ይቆርጥሃል፣ ይቆርጥሃል። ምክንያቱም ካልተጠቀምክበት በዋዛ በፈዛዛ የምታሳልፈው ከሆነ ራስህን ነው ምን እያደረክ ዋጋ ቢስ እያደረክ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በዚህ ጊዜ ይምላል። ለምን? የጊዜ አስፈላጊነት ጊዜ ማለት ምን ማለት እንደሆነ ባሮች ሙእሚኖች እንዲገባቸው ነው። አላህ የሚምልበት ነገር ምን አለው? ቦታ አለው አላህ ዘንድ።
የተማለበት ነገርና የሚማልበት ነገር ሁለት ነገር ነው ያለው በመሐላ። የሚማልበት ነገር አለ፣ የተማለበት ነገር አለ። የሚማልበት ነገር አላህ በምንድን ነው የማለው? በዘመን። የተማለበት ነገር ምንድን ነው? والعصر إن الإنسان لفي خسر። የተማለበት ነገር ይሄ የሰው ዘር በአጠቃላይ ኪሳራ ውስጥ ነው፣ ኪሳራ ውስጥ ነው። ሁሉም ወድቀዋል። ሁሉም ሁሉም ነው ያለው አላህ። إن الإنسان جنس الإنسان የሰው ዘር በአጠቃላይ بلا استثناء ማለት ነው። إن الإنسان የሚለው ላይ ሁሉንም ያጠቃልላል። የሰው ዘር በሙሉ እከሌ እከሌ የሚባል የለም። ሁሉም ኪሳራ ውስጥ ነው አለ አላህ። ሁሉም ኪሳራ ውስጥ ነው። للخسران مراتب متعددة ኪሳራ የሚባለው ነገር ደረጃዎች አሉት። በጣም ብዙ متفاوتة፣ አንድ አይነት አይደለም፣ ብዙ አይነት። فقد يكون خسرانا مطلقا አንዳንዴ ሙሉ በሙሉ መክሰር ሊሆን ይችላል። وهو فقدان رأس المال ካፒታልህን ማጣት ማለት ነው። ሙሉ ካፒታልህን ማጣት خسران مطلق ሙሉ በሙሉ መክሰር ማለት ነው። ይሄ كحال من يخسر الدنيا والآخرة ዱንያውም አኺራውም እንደሚከስር ሰው። ይህ ሰው ማለት የእሱ ኪሳራ የማይጠገን ኪሳራ ነው፣ የማይመለስ ኪሳራ ነው። በሽርክ የሞተ ሰው፣ በኩፍር የሞተ ሰው ኪሳራው ከባድ ኪሳራ ነው። وقد يكون الخسران في بعض الوجوه دون بعض አንዳንዴ ሙሉ ኪሳራ ሳይሆን አንጻራዊ የሆነ ኪሳራ ይኖራል። ምን ማለት ነው? ሙሉ ኪሳራ ነው ያልነው ካፒታልህን ሙሉ በሙሉ ማጣት ማለት ነው። ሙሉ ካፒታልህን ማጣት ባዶ መሆን ማለት ነው። ምን ማለት አኼራ ላይ ባዶ መሆን፣ ከኢማን ውጪ የሆነ ሰው፣ ከተውሂድ ውጪ የሆነ ሰው፣ ከ لا إله إلا الله ውጪ የሆነ ሰው፣ በሽርክ ላይ ያለ በኒፋቅ ላይ ያለ ሰው ኪሳራው ራእሰ ማሉ ነው። ዋና ካፒታሉ ነው የከሰረው ማለት ነው። የዚህ አይነቱ ኪሳራ ሊጠገን የሚችል ኪሳራ አይደለም፣ ሊመለስ የሚችል ኪሳራ አይደለም። አላህን አለማወቅ፣ አላህን ሳታውቅ በሱ ሳታመን መሄድ ትልቅ ኪሳራ ነው። في الدنيا والآخرة በዱንያም ላይ አኺራም ላይ። ዱንያ ላይ አላህን ያለማወቅ ከባዱ ኪሳራ የሚባለው ይሄ ነው። ለምን ሰዎች የተደሰቱ ይመስላቸዋል እንጂ ደስታቸው ናቂስ ነው፣ ደስታ አይደለም፣ ውሸት ነው። አላህን ሳያውቁ እንደ እንስሳ እየበሉ እየጠጡ ፍላጎታቸውን ስሜታቸውን እያረኩ የሚኖሩ ሰዎች፣ እነዚህ ሰዎች የተደሰቱ ቢመስላቸውም ደስተኞች አይደሉም። እውነተኛ ደስታ የሚገኘው አላህን አውቆ በሱ ሲታመን ነው። እውነተኛ ደስተኛ የሚባለው አላህን አውቆ እሱን የሚያመልክ ሰው ወኢን ካነ ፈቂራን ድሃ ቢሆንም ደስተኛ። ለምን? ባለው ነገር ይብቃቃል፣ ባለው ነገር ደስተኛ ነው። ወዛደር ነው፣ ይሸከማል፣ ኢማን አለው። የሰላት ሰዓት እስኪደርስ ይጨንቀዋል። በጣም ደስተኛ ነው። በሚበላው ነገር ደስተኛ ነው። በሚለብሰው ነገር ደስተኛ ነው። በሚኖርበት ነገር ደስተኛ ነው። ለምን? እሱ ዓላማው አላህን ማግኘት ነው። አላህን ማምለክ ነው። አላህን የማያውቅ ከሆነስ፣ ኢማን የሌለው ከሆነስ ዱንያ ላይ በላይ ቢደራረብለት ውስጡ ጭንቀት ነው። አይለብስበትም፣ አይበላበትም፣ አያጌጥበትም፣ ጌጥ አያስደስተውም። አላህ ጭንቀት ፈጥሮበታል በውስጡ ማለት ነው። እውነተኛ ደስታ የሚገኘው አላህን አውቆ እሱን በማምለክ። ትልቁ ኪሳራ የምንለው አላህን ያላወቀ ኢማን የሌለው በኩፍር ላይ ያለ በሽርክ ላይ ያለ ሰው ከሆነ ይሄ የመጨረሻ ኪሳራ ውስጥ ነው ያለው ማለት ነው። አማ በከፊል ኪሳራ የምንለውስ ራእሰ ማል አለው፣ ብዙ ትርፍ የለው፣ ብዙ ትርፍ የለው። ምን ማለት ነው? ካፒታሉ አለ፣ አልከሰረም። لا إله إلا الله አለው፣ ተውሂድ አለው። ነገር ግን ሌሎች ትርፍ የሚያስገኙ ነገሮች ላይ ደካማ ማለት ራእሰ ማሉ አለ። ይሄ ኪሳራ ምን አንጻራዊ ኪሳራ ነው፣ ሙሉ ኪሳራ አይደለም። نعم وقد يكون نعم في بعض الوجوه دون بعض. والله سبحانه وتعالى عمم في هذه الآية بالخسران ثم استثنى من اتصف بأربع خصال.
አላህ በዚህ የቁርአን አንቀጽ ላይ ወልዐስር በሚለው ላይ ኪሳራ የሚለውን እንዳ ሁሉም ከስረዋል ካለ በኋላ አራት አይነት ባህሪ ያላቸውን ሰዎች ለይቶ አወጣ። አራት አይነት ባህሪ የተላበሱ ሰዎች ምን ማለት ነው? ሁሉም ወድቀዋል፣ ሁሉም ጭቃ ውስጥ ነው ያለው፣ ሁሉም ዘቅጦ ነው ያለው፣ ወርዶ ነው ያለው። ነገር ግን አራቱ እነዚህ አላህ Subhanahu Wa Ta'ala እስቲስና ያደረጋቸው ለይቶ ያወጣቸው ከኪሳራ የወጡ ናቸው የዳኑ ናቸው ያላቸው ሰዎች ከባህሪያቸው ውስጥ ከአራቱ ባህሪያቸው አንደኛው አልኢማን ቢላህ ወልዐስር ኢነል ኢንሳነ ለፊ ኹስር ካለ በኋላ ኢላ አለዚነ አመኑ እነዚያ ያመኑ ሲቀሩ አለ አላህ። ኢማን ማለት ባለፈው እንዳልነው የስተልዚሙ ማዛ አልዕልም። ሁልጊዜ ኢማን ስንል በውስጡ ምን አለ? ዒልም አለ ብለናል። ሁሌም አልኢማኑ የስተልዚሙ አልዕልም። ኢማን በውስጡ ሁልጊዜ እውቀት አለበት። ሊማዛ ኢዛ ኩንተ ለም ተዕለም ላ ዩምኪን አን ቱእሚን። የማታውቅ ከሆንክ አታምንም። በምታውቀው ነገር ነው የምታምነው። ዋضح በማታውቀው ነገር የምታምን ከሆነ አንተ ብቁ አይደለህም፣ ሙሉ አይደለህም። ምናልባት ሰዎች ሲሉ ሰምቼ አልኩኝ ነው የምትለው ማለት ነው። ቀብር ውስጥ ሲጠየቁ መልስ መመለስ እንደማይችሉና እንደ አህያ የሚያናፉ ሰዎች አላቅም፣ ነገር ግን ሰዎች ሲሉ ሰምቼ ነው ያልኩት ይላሉ ማለት ነው። በእውቀት ላይ ያልተመሰረተ ከሆነ ኢዘን ምን አለ አላህ? ኢላ አለዚነ አመኑ፣ አንደኛ ያመኑ ሲቀሩ እነዚያ ቢማ የጅቡ አልኢማኑ ቢሂ ማመን በሚገባቸው ነገር ወሁወ አልኢማኑ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺሪ ወቢልቀደሪ ኸይሪ ወሸሪሂ ሚን አላህ ተዓላ። ኢላ አለዚነ አመኑ ያመኑት ሲቀሩ አንድ፣ ሁለተኛ ወዓሚሉ ሷሊሓቲ አምነው መልካምን የሰሩ መልካምን የሰሩ አልኢማን ወልዐመል አሷሊሕ ወዓሚሉ ሷሊሓት ዩሽተረጡ ለሁ አልኢኽላስ ወልሙታበዓ። መልካም ስራ ሁለት መስፈርቶች ያስፈልጉታል። እነዚህ ከሌሉ መልካም ስራ ሊሆን አይችልም። አልኢኽላስ ወልሙታበዓ። አልኢኽላስ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን፣ አልታዘዙም አላህን ሊገዙ እንጂ ዲንን ለሱ ያጠሩ ሆነው። አላህ ኢኽላስ የሌለው ስራ አይቀበልም። ወልሙታበዓ ሊነቢይ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ መከተል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ማዛ፣ አንድ ስራ የሰራ ሰው በዚያ ስራ ላይ የኛ ትእዛዝ ከሌለበት አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስራው ተመላሽ ነው። ገንዘብህ በሰደቃ ቢያልቅ፣ ግንባርህ በስጁድ ቢጠቁር፣ ጉልበትህ ቢዝል ዋጋ የለውም። ሌሊት ቆመህ ብታድር፣ 20 30 ጊዜ ሐጅ ብታረግ ዋጋ የለውም። ምን ከሌለ ኢኽላስ ሙታባዓ ከሌለ ማለት ስራ ለአላህ ጥርት አድርገህ ካልሰራና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባዘዙት መልኩ ካልሆነ ስራ ዋጋ የለውም። አመድ አፋሽ ትሆናለህ። አላህ ዘንዳ ሚዛን የለውም። አላህ ዘንዳ አጅር የለውም። አላህ ዘንዳ ምንዳ የለውም። አላህ አይፈልገውም። መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከሁ አለ አላህ። አንድ ስራ ሰርቶ ሲያበቃ በዚያ ስራ ላይ ከእኔ ሌላ ካጋራ እሱንም ስራውንም እተዋቸዋለሁ አለ አላህ Subhanahu Wa Ta'ala። ኢኽላስ ከሌለው ስራ ጉዳይ የለውም፣ አይፈልገውም። አላህ ወደሱ አይቀርብም። ወከዛሊከ ሙታባዓ የሌለው የአላህ መልእክተኛን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያልተከተለ ከሆነ ማለት ነው። ኢዘን አልኢማን ወልዐመል አሷሊህ። ከዚያስ ምን አለ? ወተዋሰው ቢሰብሪ አይ ሐض ባዕዱሁም ባዕዳን ወአመረ ባዕዱሁም ባዕዳን፣ ከፊሉ ከፊሉን አደራ ያለ ከፊሉ ከፊሉን ያዘዘ በምን በመልካም ላይ ወነሃ አኒል ሙንከር አይ ወአመረ ቢልማዕሩፍ ወነሃ አኒል ሙንከር፣ በመልካም አዞ በመጥፎ የከለከለ ሲቀር አደራ የተባባለ ሲቀር ማለት ነው። ወተዋሰው ቢልሐቅ ወተዋሰው ቢሰብሪ ወተዋሰው ቢልሐቅ።
ሶስተኛው التواصي بالصبر፣ ሶስተኛው ባህሪ ማለት ነው። ከኪሳራ የሚወጡ ሰዎች ከተላበሷቸው ባህሪዎች ውስጥ። አራተኛውስ وتواصوا بالحق፣ الحق هو الإيمان بالله والعمل الصالح ማለት ነው። واضح؟ الإيمان بالله والعمل الصالح ሐቅ የምንለው وتواصوا بالحق أي أمر بالمعروف በመልካም ነገር ሰዎችን በመልካም ማዘዝ፣ በመጥፎ መከልከል፣ አደራ መባባል ማለት ነው። አደራ መባባል ነጭ እውነት ይከብዳል። ነጭ እውነት ይከብዳል። ነጭ ተውሂድ ይከብዳል። ነጭ ሱና ይከብዳል። አታካብድ ይልሃል። አትሸድድ፣ አታካብድ። አንዳንዴ እባክህን እሱ ተው ያጠነክራል ይልሃል። ምንድን ነው የሚያጠነክረው? የመኪና ጎማ ነው ብሎን ነው የሚያጠነክረው? ወላይሽ ምንድን ነው የሚያጠነክረው? ምን ኩለው ምንድን ነው የሚያጠነክረው በለው። ተው እሱ ያጠነክራል ይልሃል። ምንድን ነው የሚያጠነክረው? ማጠንከር በመሰረቱ ማለት ነው ይወደዳል ወላ ይጠላል? ይወደዳል ወላ ይጠላል? በማንኛውም ጉዳይ ነው ብላችሁ በማንኛውም በዱንያ ጉዳይ ላይ እንኳን ሰዎች ማንኛውንም ነገር ሲሰሩ አጠንክረው ከሰሩት ይወገዛሉ ወላ ይወደሳሉ? ይወደሳሉ። በቃ አጠንክረህ መስራት የተወደደ ነው። በዲን ላይ ሲሆን ብቻ ይጠሉታል። ለምን እንደሆነ አይታወቅም። በዲን ላይ ለምን ሰው እንደሚጠላው ከስሜቱ ጋር ስለማይሄድለት ነው የሚጠላው። ግልጽ አለ። ምንድን ነው የሚያጠነክረው በለው። ቢድዓ ነው የሚያጠነክረው ወይስ ሽርክ? ጠይቀው እስኪ። እንደዛ ለሚልህ ሰው ተው እባክህ እሱ ያጠነክራል ሲል ምንድን ነው የሚያጠነክረው? ምን ቢድዓ ወላ ሽርክ? ተውሂድ ነው ወይስ ሱና? ተውሂድና ሱናን ማጠንከሩ ነው የጠላው ወይስ ቢድዓና ሽርክ ነው የሚያጠነክረው? ጠይቀው። ቢድዓና ሽርክ ከሆነ لا إله إلا الله ይሄ እንዋጋዋለን፣ በጋራ እንዋጋዋለን በለው። አማ ተውሂድና ሱናን ከሆነ የሚያጠነክረው ለምን ጠላኸው በለው። ለምን ጠላዋል? አይ ይከብዳል፣ ትንሽ ትንሽ ቢያግራራ እኮ ቆንጆ ነበር፣ ግን ትንሽ ከዚህ በላይ ማግራራት አለ? ሱብሃንአላህ። ተውሂድና ሱናን ማጠንከር የመጨረሻ ማግራራት ነው። የመጨረሻ ማግራራት ምን ማለት ነው? አንተ ሱናህና ተውሂድን ስታጠነክር ከማን ጋር ነው ቅርበትህ? ወዴት ነው እየተቃረብክ ያለው? ወደ አላህ፣ ወደ አላህ ነው እየተቃረብክ ያለው። በተውሂድ ላይ በጠነከርክ ቁጥር ወደ አላህ ትቃረባለህ። በሱና ላይ በጠነከርክ ቁጥር ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ትቃረባለህ። የዚህን ጊዜ የአዱንያም የዲንም የዱንያም ሀጃህ አላህ ተከፍሎ ያደርግልሃል። ከዚህ በላይ ማግራራት አለ? ኢዘን እነዚህ አራቱ መስፈርቶች ያሟላ ሰው والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ومن قام بهذه الخصال فقد جانب الخسران። እነዚህን ነገሮች ያሟላ ሰው፣ አራቱን ባህሪያቶች የተላበሰ ሰው ከኪሳራ ምን ሆነዋል? ድነዋል። ኪሳራው በሌላ መንገድ ነው ያለው፣ ይሄ ሰውዬ በሌላ መንገድ ነው ያለው። አይገናኝም ኪሳራና እሱ ምንድነው? ነጃ የወጣ ነው ማለት ነው። አትራፊ ነው። ትርፍ በትርፍ የሆነ ማለት ነው። የሁለት ሀገር ትርፍ፣ የዱንያም የአኺራም ትርፍ። ወካነ ሚን ዒባዲላሂ አልሙፍሊሒን፣ አላህ ፍላጎታቸውን ከሰጣቸው ባሮቹ ይሆናል። እነዚህን አራት ባህሪያቶች ያሟላ ሰው። فبالأمرين الأولين وهما الإيمان والعمل الصالح። በመጀመሪያዎቹ ሁለት ነጥቦች አለ። የመጀመሪያዎቹ ሁለት ነጥቦች ምን? الإيمان بالله والعمل الصالح يكمل الأمر نفسه أو يكمل العبد نفسه። በመጀመሪያዎቹ በሁለቱ ነገሮች الإيمان بالله እና والعمل الصالح ሰውየው ራሱን ሙሉ ያደርግባቸዋል። በእነዚህ በሁለቱ ነገሮች አንተ በአላህ አምነህ መልካም ስትሰራ ምን ትሆናለህ? ለራስህ ሙሉ ትሆናለህ ማለት ነው። ለራስህ ሙሉ ትሆናለህ። طيب وبالأمرين الآخرين በሁለቱ ደግሞ በመጨረሻዎቹ ሁለቱ ጉዳዮች ደግሞ وهما ماذا التواصي بالحق والصبر በሐቅ አደራ መባባልና በትዕግስት አደራ መባባል ደግሞ በእነዚህ በሁለቱ ውስጥ يكمل غيره ሌሎችን ሙሉ ያደርጋል። በሁለቱ በመጀመሪያዎቹ ራሱን ሙሉ ያደርጋል። بالإيمان بالله والعمل الصالح። وأما بالأمرين الآخرين وهما التواصي بالحق والتواصي بالصبر በሁለቱ በመጨረሻ ሁለቱ ጉዳዮች ላይ ደግሞ التزام ሲያደርግ ሌሎቹን ምን ያደርጋል? ሙሉ ያደርጋል። وبتكميل الأمور الأربعة يكون العبد فقد سلم من الخسار وفاز بالربح العظيم። አራቱን ባህሪያቶች ሲያሟላ ምን ይሆናል? ደስተኛ ይሆናል፣ አሸናፊ ይሆናል ማለት ነው። የድል ባልተቤት ይሆናል። የድል ባልተቤት ይሆንና ከፈተና ካለፉ ባሮች ሆኖ የትልቅ እድል ባልተቤት ይሆናል ማለት ነው። وقول الإمام الشافعي رحمه الله تعالى፣ ኢማሙ ሻፊዒ لو ما أنزل الله حجة على خلقه إلا هذه السورة لكفتهم። አላህ ከዚህ ከሱረቱል አስር በስተቀር ሌላ ምዕራፍ ባያወርድ ኖሮ ለባሮቹ ይበቃቸው ነበረ ሲሉ፣ أي في الالتزام بالتمسك بالدين ማለት ነው። ምን ማለታቸው ነው? ኢማሙ ሻፊዒ ለፍጡራኖች ከዚህ ምዕራፍ በስተቀር አላህ ባያወርድ ኖሮ ይበቃቸው ነበር ማለታቸው በዲን التزام በማድረግ፣ አንደኛ التزام بالدين ማለት እንደ አጠቃላይ የዲንህን የሙጥኝ ብለህ እንድትይዝ ማለት ነው። አላህ ያዘዘህን እንድትታዘዝ፣ የከለከለህን እንድትከለከል፣ والعمل الصالح መልካም ስራ ለመስራት፣ والدعوة إلى الله ወደ አላህ ለመጣራትና والصبر على ذلك በእነዚህ ሂደቶች ላይ ለመታገስ፣ ለእነዚህ ነገሮች ማለታቸው ነው። ኢማሙ ሻፊዒ لو ما أنزل الله على خلقه حجة إلا هذه السورة لكفتهم ሲሉ ብዙ ጊዜ ብዙ ወንድሞች አጠቃላይ ቁርአን ባይወርድ ኖሮ ለሁሉም ሸሪዓ ይሄ ሱረቱል አስር ይበቃ ነበር ማለት ነው ብለው የኢማሙ ሻፊዒን ንግግር ሲፈስሩት ወይም ደግሞ ሲተረጉሙት እንሰማለን። ስህተት ነው። ለእነዚህ ለአራቱ ጉዳዮች واضح፣ በአራቱ ጉዳዮች ላይ ለምን ቁርአን ውስጥ الإيمان بالله والعمل الصالح وعن الصبر وعن التواصي بالحق ቁጥር ስፍር የላቸውም የመጡ ምዕራፎች የመጡ አንቀጾች። ኢማሙ ሻፊዒ ለእነዚህ ለአራቱ ነገሮች ከዚህ ምዕራፍ ውጭ ሌላ ባያወርድ ኖሮ አላህ ለሙእሚኖች ለሙስሊሞች ይሄ ምዕራፍ ይበቃቸው ነበረ፣ ለእነዚህ ለአራቱ ኺሳሎች ማለት ነው እንጂ ቁርአን ውስጥ ስለምን አለ? ስለ ሰላት አለ የለም? ድንጋጌ፣ ስለ ጾም ድንጋጌ አለ፣ ስለ ኒካህ አለ፣ ስለ ጠላቅ አለ፣ ስለ ውርስ አለ፣ ስለ ጅናያት አለ። ጅናያት ማለት ስለ ቅሳስ ማለት ነው። አሕካም ቀሰስ አለ፣ የሌለ ነገር የለም ማለት ቁርአን ውስጥ። ኢዘን ይሄ ምዕራፍ ሁሉንም ሙሉ ቁርአን ላይ ያሉ ሸራዒዎችን ይይዛል ማለት አይደለም። ዋضح ግልጽ ነው አይደለ? لو ما أنزل الله حجة على خلقه إلا هذه السورة لكفتهم ማለት لهذه الخصال أربعة ማለት ነው። ለእነዚህ ለአራቱ ኺሳሎች፣ ለአራቱ ባህሪያቶች፣ ለአራቱ መልካም ስራዎች እነርሱ በውስጣቸው የያዟቸው ማዕድኖች ብዙ ስለሆኑ ይሄ የቁርአን አንቀጽ ይሄ የቁርአን ምዕራፍ እነዚህ ዙሪያ ይሄ ብቻ ቢወርድ ኖሮ ይበቃ ነበረ። يقول ابن القيم رحمه الله تعالى፣ ኢብኑ አልቀይም ምን ይላል? الكمال ሙሉነት አለ أن يكون الشخص كاملا في نفسه፣ አንድ ሰው ራሱ ሙሉ ሊሆን ነው። መጀመሪያ ራሱ ሙሉ የሚሆነው መቼ ነው ብለናል ቅድም። وبالأمرين الأولين يكون الشخص كاملا في نفسه ብለናል። بالإيمان بالله وبالعمل الصالح፣ በአላህ በማመንና በመልካም ስራ በመስራት ራሱ አንድ ሰው ሙሉ ይሆናል። الكمال ማለት አለ أن يكون الشخص كاملا في نفسه፣ መጀመሪያ በራሱ ሙሉ ሊሆን ነው። ومكملا لغيره፣ ከዚያ ቀጥሎ ደግሞ ሌላውን ሙሉ ሲያደርግ ነው። فهذه السورة ይህ የቁርአን አንቀጽ على اختصارها ከማነሷ ጋር ትንሽ ከመሆኗ ጋር አጠር ከማለቷ ጋር من أجمع سور القرآن للخير بحذافيره፣ ቁርአን ላይ ኸይርን አስመልክቶ የመጡ አንቀጾችን በሙሉ አጠቃለው የያዘ ነው ይሄ ሱራ። ለምን ቅድም እንዳልነው እዚህ ምዕራፍ ውስጥ በተጠቀሱ አራት ነገሮች አንድ ሰው ራሱን ሙሉ አድርጎ ሌላውንም ምን ያደርጋል? ሙሉ ያደርጋል ብለናል። يقول ابن رجب رحمه الله تعالى፣ ኢብኑ ረጀብ ምን ይላል? هذه السورة ይህ ምዕራፍ ميزان للأعمال ስራ የሚለካበት ሚዛን ነው አለ። يزن المؤمن بها نفسه አንድ ሙእሚን በዚህ ምዕራፍ ራሱን ምን ይበል? ይለካ፣ ራሱን ይመዝን፣ ራሱን እዚህ ምዕራፍ ላይ ቁጭ ያድርግ፣ ራሱን ይህ ማለት ከዛ በኋላ ራሱን ይመልከት። እነዚህ አራቱ ባህሪያቶች ተላብሻቸዋለሁ፣ እኔ ጋር አሉ፣ اتصاف ሆኜባቸዋለሁ፣ ሰርቼባቸዋለሁ፣ እኔ ላይ متحقق ሆነዋል ወይስ አልሆኑም? ካልሆኑ ምንድን ነው ማለት ነው? ከወደክበት ምን አልሆንክም? አልተነሳህም። እየሞከርክ ነው፣ እየሞከርክ ነው። ከኪሳራ ለመውጣት እየታገልክ ነው፣ ግን አልወጣህም። አራቱ ኺሳሎች አንተ ላይ ምን እስካልሆኑ እስካልተሟሉ ድረስ አራቱን ኺሳሎች ስታሟላ ነው ከወደክበት የምትነሳው ማለት ነው። ቆሻሻን አራግፈህ ጭቃህን ጠርገህ ከወደክበት ተነስተህ መሄድ የምትችለው መቼ ነው? አራቱ ኺሳሎች አራቱ እነዚህ ባህሪያቶች ስታሟላ ማለት ነው። ይሄ ምዕራፍ የሰው ልጅ ራሱን የሚለካበት ሚዛን ነው። ስለዚህ አሉ አንድ ሙእሚን ራሱን ምን ያድርግ? ይመዝን። ፈየተበየኑ ለሁ ቢሃ ርብሐሁ ሚን ኹስራኒሂ። አንድ ሰው በዚህ የቁርአን ምዕራፍ ራሱን ሲለካ ራሱን ሲያይ ይገለጽለታል ኪሳራውና ትርፍ፣ አትራፊ ነው ወይስ ኪሳራ ላይ ነው ያለው። በዚህ የቁርአን ምዕራፍ ራስህን እይና አላህ የሰው ልጅ በአጠቃላይ ኪሳራ ውስጥ ነው ያለው ብሏል። إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። የሰው ልጅ በአጠቃላይ ኪሳራ ውስጥ ነው ያመነ ሲቀር መልካም የሰራ በሐቅ ላይ አደራ ተባብሎ በትዕግስት ላይ አደራ የተባባለ ሲቀር እነዚህ አራቱ ነገሮች ያሟሉ ሰዎችስ ኪሳራ ውስጥ አይደሉም፣ እነርሱና ኪሳራ አይገናኙም። ካልሆነስ ሁለቱን አሟልተህ ሁለቱ ካስቀረህስ ሙሉ አይደለህም፣ ከፊል ሙሉ ነህ። ዋضح። ለምን ሙሉ መሆን ማለት አንድ ሰው ለራሱ ሙሉ ሆኖ ሌላውን ሙሉ ሲያደርግ ነው ብለናል አይደል እንዴ? ኢዘን ሌላውን ሙሉ ማድረግ ካልቻልክ፣ በሐቅ ላይ አደራ ካልተባባልክ፣ በትዕግስት ላይ አደራ ካልተባባልክ ሙሉ አትሆንም ማለት ነው። ከወደቅክበት ሙሉ በሙሉ አልተነሳህም። እዛው ገና የሆነ የሚቀርህ ነገር አለ። የተወሰነ መሬት ይዘሃል ማለት ነው። የተወሰነ እጅህ ምናምን እዛው አቧራው ላይ እዛው ቆሻሻው ላይ ነው ያለው። የተወሰነ አካል ተነስተህ ግን መቆም አልቻልክም። ሙሉ በሙሉ የምትቆመው መቼ ነው? አራቱን ምን ስታረግ ስታሟላ ነው። ስለዚህ አሉ ኢብኑ ረጀብ ረሕመቱላሂ ዐለይህ በዚህ ነገር ራሳችሁን መዝኑ እያሉ ሱቅ ሄዳችሁ ሚዛን ላይ ቆማችሁ 60 ኪሎ 70 ኪሎ ነው መባሉ ይሄ ምንም ይሆን ነው ምንድነው? ይሄ አፈር ነው እየተለካ ያለው ነው አይደለም? ሚዛን ቤት ሄደህ አንተ ሚዛን ላይ ወጥተህ ስትቆም ስንት ኪሎ ነኝ ትላለህ? 60 50 ምናምን 70 ምናምን ኪሎ አፈር ነው እየለካህ ያለው። ሲራጅ ምን ማለት ነው? አፈር ነው እየለካህ ያለው። አፈር ነህ። አፈር እኮ خلاص ኮንትራትን ስትጨርስ ሰዎች ልብስን አውልቀው ራቁትን አድርገው ግራና ቀኝ አገላብጠው አጥበው ራቁትን ማለት ነው። ሱብሃንአላህ አልዓዚም። ከዛ በኋላ በጨርቅ ጠቅልለው ወስደው ምን ውስጥ ይከተዋል? ምን ውስጥ ይከተዋል? አፈር ውስጥ፣ ላህድ ውስጥ። ከዛ አንተ ምን ትሆናለህ? አፈር አፈር ነው የምትሆነው። ኢዘን ያንተ 60 ኪሎ 70 ኪሎ መመዘን ማለት አፈር ነው ማለት ነው። ይሄ አይደለም የተፈለገው ሚዛን፣ ይሄ አይደለም። ያንተ ሚዛን የኢማንህ ሚዛን ነው። ያንተ ሚዛን የተውሂድህ ሚዛን ነው። ያንተ ሚዛን የተቅዋህ ሚዛን ነው። ያንተ ሚዛን የሱና ሚዛን ነው። ሱና በአንተ ውስጥ ያለው ቦታ ይሄ ነው ሚዛን የሚባለው ማለት ነው። ከአላህ ጋር ያለህ ግንኙነት ነው እውነተኛ ሚዛን፣ የማይጠፋው ሚዛን፣ የማይጠፋው ሚዛን ማለት ነው። ዋضح። የቂያማ ቀን አላህ ሲመዝንህ ስራ ሲኖርህ ነው። ካልሆነስ የፈለክ ተራራ የምታክል ሆነ ብትመጣ ብናኝ ነው የምትሆነው ማለት ነው። ያንተ 70 60 ኪሎ መመዘን ዋጋ የለውም። ነገር ግን በኢማን የኢማን ሚዛን ካለህ፣ የተውሂድ ሚዛን ካለህ፣ የላ ኢላሃ ኢለላህ ሚዛን፣ የሱና ሚዛን ካለህስ ይሄኛውም ጀሰድህ እዛ ይፈለጋል። ዋضح? ለምን ስራህም ይመዘናል፣ አንተም ትመዘናለህ። ግልጽ አለ? ስራ ሲኖርህ፣ ኢማን ሲኖርህ፣ ሱና ተውሂድ ሲኖርህ ነው። ካልሆነ ግን ዋጋ የለውም። አፈር ነው። እዚህ ሆነ ሚዛን ላይ ወጥተህ ስንት ነኝ ጨምሬያለሁ ወይስ ቀንሻለሁ ትላለህ። ሊያሳስብህ የሚገባው ከስጋህ ላይ 2 ኪሎ 3 ኪሎ መቀነሱ አይደለም። ሊያሳስብህ የሚገባው ከኢማንህ፣ ከሱናህ፣ ከተቅዋህ طيب አላህን ከመፍራትህ ላይ ከቀነሰብህ ነው ሊያስፈራህ የሚገባው ማለት ነው። ይሄ ነው ሊያስጨንቅህ የሚገባው። ይሄ ሚዛን ሲጎል ልትጨነቅ ይገባል። በምን ማጠንከር በምንድን ነው ታዲያ እንዲጨምር የምታደርገው? ይሄኛው ሰውነትህ ሲከሳብህ የተለያየ ነገር ትጠጣለህ፣ ጁስ ምናምን የተለያዩ ነገሮችን እየጠጣ ከዛ በኋላ የተለያየ ነገር እየበላህ ኪሎ ልትጨምር ትችላለህ። ይሄ የኢማንህን ሚዛን አይጨምርልህም። ሚዛናችን የሚጨምረው እውነተኛ አላህ የሚፈልገው ሚዛን የሚጨምረው መቼ ነው? ምንድነው የሚጨምርልን? العمل الصالح፣ الإيمان፣ መልካም ስራ፣ ዚክር፣ ቁርአን፣ ሰደቃ፣ መልካም ሰዎችን መዘየር፣ ለአላህ ብሎ መዋደድ፣ الأمر بالمعروف والنهي عن المنكر፣ አደራ መባባል፣ እነዚህ ናቸው ምን የሚያደርጉት የመልካም ስራችንን ሚዛን የሚጨምሩልን ማለት ነው። ولذلك كان طلب العلم قبل العمل والقول لئلا يعبد الإنسان ربه على ضلالة። ለዚህ ሲባል እውቀት የሚባለው ነገር ከንግግርም ከተግባርም በፊት ተደረገ። ለምንድን ነው? የሰው ልጅ በጅህልና ላይ ሆኖ አላህን እንዳይገዛ፣ በጅህልና ላይ ሆነ አላህን መገዛት ትርፉ ምንድነው? ድካም ነው የሚሆነው ማለት ነው። ጃሂል ሆነ አላህን የምትገዛ ከሆነ ባለፈው መጀመሪያ አካባቢ ስለ ዒልም ስናወራ ምን ብለናል? ያለ እውቀት አላህን የሚገዛ ሰው ከነሳራዎች ጋር ሸባህ አለው ብለናል። በእውቀት ላይ ሆኖ ደግሞ እውቀት ኖሮት አላህን የማይገዛስ ከአይሁዶች ጋር ሸባህ አለው፣ ከአይሁዶች ጋር ይመሳሰላል ብለናል። ኢዘን አንተ እውቀት ሳይኖርህ አላህን የምትገዛ ከሆነ ውድቀት ስለሆነ ኪሳራ ስለሆነ መጀመሪያ እውቀት መፈለግ አስፈላጊ ሆነ። يقول الإمام البخاري رحمة الله عليه في صحيحه باب العلم قبل القول والعمل። ኢማም ቡኻሪ ምን ይላሉ? ይህ ባብ እውቀት ከንግግርም ከተግባርም በፊት መሆኑን የሚገልጽ ነው። እውቀት መጀመሪያ ከንግግርም ከተግባርም በፊት መቅደም አለበት። ሳትናገር ሳትሰራም ልታውቅ ይገባሃል። ይሄ የሰለፎች አካሄድ ነው። ሰለፎች አንድን ስራ አይሰሩም መረጃ ሳይኖራቸው። ከሰሩት በኋላ መረጃ አይፈልጉም። ምን አለበት ብሎ ከሰሩ በኋላ ተቃውሞ ሲመጣባቸው መረጃ አይፈልጉም። ይሄ የአህሉል አህዋኢ ወልቢድዓ አካሄድ ነው። በአኼራ ጉዳይ ላይ አጅር ይገኝበታል ተብሎ በሚሰራ ጉዳይ ላይ አላህ ዘንዳ ምንዳ አለው በሚባል ስራ ላይ ምን ያስፈልጋል? መጀመሪያ መረጃ ያስፈልጋል። አላህ ብለዋል ወይም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብለዋል የሚል ነገር ያስፈልጋል። አለበለዚያ አንተ ደስ ስላለ እኔ ደስ ብሎኛል ብለህ ብትሰራው የማያስጠይቅህ ከሆነ አጅር አያስገኝልህም። ምናልባት ሊያስጠይቅህ ይችላል። واضح؟ طيب إذن والدليل قوله تعالى الإمام بخاري እዚህ ባብ ላይ فاعلم أنه لا إله إلا الله واستغفر لذنبك። አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? فاعلم يا محمد أنه ነገሩ لا إله إلا الله لا معبود بحق إلا الله ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ይሄን እወቅ አላቸው። መጀመሪያ ይሄን እወቅ፣ اعلم واعتقد እወቅ፣ ይሄንን በልብህ ላይ እመን፣ ቋጥረህ ያዝ። ከአላህ በስተቀር በሐቅ የሚመለክ ሌላ አምላክ እንደሌለ أي لا معبود بحق إلا الله። طيب واستغفر لذنبك ከዚያ በኋላ ከአላህ ምን ፈልግ? واستغفر اطلب المغفرة من الله سبحانه وتعالى ማለት ነው። هذا العمل ይሄ ተግባር ነው። መጀመሪያ فاعلم እወቅ፣ አምሩ እውቀት በመፈለግ ላይ ነው። በእውቀት ላይ እወቅ አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሳታውቅ በፊት ምንም ነገር አታድርግ። ከዚያ በኋላ ካወቅክ በኋላ ከአላህ በስተቀር በእውነት የሚመለክ አምላክ እንደሌለ አምልኮት በሙሉ የአላህ ሐቅ መሆኑን ካረጋገጥክ በኋላ ምህረት ከሱ ውጪ የሚሰጥ እንደሌለ ካወቅና ከተረዳህ በኋላ ምን አድርግ? ወስተግፊር ሊዘንቢክ፣ ለወንጀል ምህረትን ጠይቅ። ከማን? ከአላህ። አውቀሃል አውቀሃል። ወመን የግፊሩ ዙኑበ ኢለላህ፣ ከአላህ በስተቀር ምህረት የሚሰጥ ሌላ የለም። በጅህልና ላይ የሚሰሩ ሰዎች ግን ምህረት ከማን ይጠይቃሉ? ከሙታኖች ይጠይቃሉ ወይ ከነብዩ ይጠይቃሉ። በጅህልና ላይ ከሆንክ ማለት ነው። በእውቀት ላይ ከሆንክስ ምህረት ከአላህ ትጠይቃለህ። ለዚህ ነው አላህ Subhanahu Wa Ta'ala ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጌታ አምላክህ አላህ መሆኑና ከሱ በስተቀር በእውነት የሚመለክ አምላክ አለመኖሩን ካመንክ በኋላ ካረጋገጥክ በኋላ ምህረትን ከጌታህ ጠይቅ። ይሄ ተግባር ነው አላቸው። መጀመሪያ እውቀትን አስቀድም፣ ከዛ በኋላ ወደ ተግባር ግባ። طيب ዒባዳ አምልኮት ኢባዳ ምን ከእውቀት በኋላ መሆን አለበት። እውቀት ከሌለህ በጅህልና ላይ የምትሆን ከሆነ ግን መውሊድ እናከብራለን ብለው ተነስተው ቆመው ምን እንደሚሉት አርሂቡ ነቢይ አርሂቡ አሰላሙ አለይኩም ይላል። ሐሰን አልበና هذا الحبيب مع الأحباب قد حضر وصابح الكل فيما قد مضى وجرى ይላል። هذا الحبيب مع الأحباب قد حضر መውሊድ ጋር እንሄድና ዜማ እናወጣ ነበረ ይላል። ዜማ እናወጣ ነበረና መንዙማ እንል ነበረ። ከግጥሞቻችን ውስጥ አንዱ هذا الحبيب مع الأحباب قد حضر፣ ይህ ሙሐመድ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውድ የሆነው ከአሕባቦቹ ከሰሃባዎቹ ጋር መጡ። በእርግጥ ከመጡ በኋላ ለምንድን ነው የመጡት? መውሊድ ከእነሱ ጋር ሊበሉ አይደለም። ወሳመሐ الكل فيما قد مضى وجرى፣ እዛ መውሊድ ላይ የተገኘውን በሙሉ ያለፈውን ወንጀሉን ሊምሩ ማሩ ማለት ነው። መጥተው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር እዚህ መውሊድ ጋር መጥተው ሲያበቁ ምን አደረጉ? በዛ መውሊድ ላይ የተገኘን በአጠቃላይ ምን አደረጉ? ወሳመሐ الكل ሁሉንም ምህረት ሰጡ። የምን ውጤት ነው ይሄ? የዕልም ወላ የጅህልና? የጅህልና ውጤት። ለምን አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን እያላቸው ነው? ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ። ነብዩን እኮ ነው ያዘዘው አላህ፣ ለወንጀልህ ምህረትን ጠይቅ ነው ያላቸው። ሐሰን አልበና ምን እያለ ነው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ ቦታ ላይ መጡና ከሰሃባዎቻቸው ጋር ምን አደረጉ? በመውሊዱ ላይ የተገኘ ሰው በሙሉ ምን አደረጉት? ላለፈው ወንጀሉ ምህረት ሰጡት። ኩፍር ነው ይሄ። አላህ ይጠብቀን። ሱብሃንአላህ አልዓዚም። አንደኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አወሉ ማ ተንሸቁ ዐንሁ አልአርዱ የውመ አልቂያመቲ አና አሉ። መጀመሪያ ከቀብር የሚከፈትለት ሰው ቢኖር የቂያማ ቀን እኔ ነኝ አሉ። ይሄ ሐዲስ ምንድን ነው የሚያመላክተው? ምን ነው የሚያመላክተው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስከ ቂያማ ድረስ ቀብር ላይ ናቸው። ከቀብራቸው አይወጡም። መጀመሪያ ከቀብራቸው የሚወጡት ማን? እሳቸው ናቸው። እሱ ግን ምን አለ? የት ከሰሃባዎቻቸው ጋር የት መጡ አለ? መውሊድ ቦታ ላይ ከቀብራቸው ወጥተው መጡ እያለ ነው። ከዚብ ኢፍቲራ። ሁለተኛ የማን መውሊድ ላይ በአጠቃላይ በዓለም ላይ ያሉ መውሊድ የሚያወጡ ሰዎች በሙሉ ተነስተው ይቆማሉ። ሞቅ ሲላቸው ማለት ነው። ተነስተው አዝማሪው ሞቅ ሲለው ብድግ ይልና ተነሱ ይላል። ሁሉም ተነስቶ እያጨበጨቡ አርሂቡ ነቢይ አርሂቡ አሰላሙ አለይኩም። አርሂቡ ማለት እሺ ግቡ ማለት ነው። የመጣን ሰው ግባ እንደማለት ነው። ግቡ ግቡ ነቢይ ሁሉም መጥተዋል ይላሉ በዓለም ላይ ማለት ነው። በዓለም ላይ መውሊድ የሚያወጡ ሰዎች በሙሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥተዋል ይላሉ። ስንት ናቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ስንት ናቸው? በአንድ ቀን በዓለም ላይ ስንት ቦታ ነው መውሊድ የሚከበረው? ስንት ቦታ ነው የሚሄዱት እሳቸው? አስለን ከቀብሬ አልወጣም ብለዋል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከቀብሬ አልወጣም፣ የቂያማ ቀን ነው ከቀብሬ የምወጣው። ሐሰን አልበና የኛ መውሊድ ላይ መጡ እንላለን። ከዚያስ ወሳመሐል ኩለ ሁሉንም ይቅር አሉ፣ ምህረት ሰጡ ላለፈው ወንጀል። በሐሰን አልበና በሱ አካሄድ ወንጀልህ እንዲማርልህ መስፈርቱ ምንድነው? መውሊድ መገኘት ማውጣት አይደለም። አላህ ይዲክ መውሊድ ጋር ምን መሆን መገኘት፣ መውሊድ የሚወጣበት ቦታ ላይ መገኘት። ከተገኘህስ ወንጀልህ ምን ይሆንልሃል? ተምሮልሃል። ማንም ሁን አቡ ጃህልም እዛ መውሊድ የሚወጣበት ቦታ ላይ ከመጣ ምን ይሆናል ማለት ነው? ይማራል ማለት ነው። ፊርዓውን ቢመጣ ምን ይሆናል? ይማራል ማለት ነው። ነስአላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። ወሳመሐል ኩለ ነው ያለው፣ ሁሉንም ምህረት ሰጡ። ሁለተኛ እሳቸው መስጠት ይችላሉ አይችሉም ብለናል። አላህ ምን እያላቸው ነው? ወስተግፊር ሊዘንብክ እያላቸው ለወንጀል ምህረት ጠይቅ። ማንን? አላህን። ለዚህ ግን መጀመሪያ እወቅ አላቸው። ከአላህ በስተቀር ምህረት የሚሰጥ እንደሌለ፣ ከአላህ በስተቀር በእውነት የሚመለክ አምላክ እንደሌለ እወቅ አላቸው ማለት ነው። ጅህልና ካለ ጅህልና ظሉማቱን ባዕዱሃ ፈውቀ ባዕድ፣ ጅህልና የተነባበረ ጨለማ ነው። የተነባበረ ጨለማ አላህ ይጠብቀን እንጂ ማለት ነው። ከዛ የምትወጣው በምን? በዕልም ብርሃን ነው የምትወጣው ማለት ነው። በዕልም ብርሃን። ነዓም። ወቃለ ኢማም ቡኻሪ ምን አሉ? በደአ ቢልዕልሚ ቀብለ አልቀውል ወልዐመል። አላህ ስብሓነሁ ወተዓላ በእውቀት ጀመረ ከምን በፊት? ከስራና ከንግግርና ከተግባር በፊት። ፈኢዛ ዓሊመ አንድ ሰው ካወቀ አሚለ አላ በሲረቲን ወሁደን በእውቀት ላይ ቀጥተኛ መንገድ ላይ ሆኖ ይሰራል። ከአላህ ጋር አይጣላም፣ ከአላህ ጋር ይቀራረባል ነው። ወኩሉ ዐመሊን ላ የቁዱሁ አልዕልሙ ማንኛውም ስራ እውቀት የማይመራው ከሆነ ፈሁወ ደረሩን ዐላ ሳሒቢሂ በባለቤቱ ላይ ሁሌም ጉዳት ያመጣል። ያለ እውቀት የሚሰራ ስራ ምንም ልትሰራው የፈለግከውን ነገር በእውቀት ላይ ሆነህ ስራ። ኩቱቡ ሲታ ቅራ፣ ተፍሲር፣ ፍቅህ ምናምን ሁሉንም ጨርሰህ ምናምን ማለት አይደለም። ምንም ነገር ልትሰራ ከፈለግ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። የሆነ ነገር ልትሰራ ፈለክ አይደል? በቃ የእውቀት ባልተቤቶችን ጠይቀህ ስራ ነው። ዋዳ ያለ እውቀት አትስራ። ምን አለበት አትበል። ምንም ነው የፈለግከውን ነገር ማለት ለመስራት ከፈለክ በእውቀት ላይ ሆነ ስራ። የቁል ኢብኑል ቀይም ረሒመሁላሁ ተዓላ፣ ኢማም ኢብኑል ቀይም ምን ይላል? አልዕልሙ ኢማሙል ዐመሊ፣ እውቀት አለ የስራ ኢማም ነው አለ። ወቃኢዱን ለሁ መሪው ነው። ወልዐመሉ ታቢዑን ለሁ ስራ ደግሞ እውቀትን ነው የሚከተለው። ወሙእተሙን ቢሂ ዒልም ምንድን ነው? ኢማም ነው። ስራስ ማእሙም ነው ማለት ነው። ወሙእተሙን ቢሂ እሱን ነው የሚከተለው እንጂ ስራ በራሱ አቅም የለውም፣ በራሱ መቆም አይችልም። ማን ነው መሪው ከተባለ ዒልም ነው። በዒልም ላይ ተመርኩዘህ ያልሰራኸው ስራ በአንተ ላይ አደጋ ነው፣ ደረር ነው የሚመጣው ነው እያለን ያለው። ፈኩሉ ዐመሊን ማንኛውም ስራ ላ የኩኑ ኸልፈ ልዕልሚ ከእውቀት በኋላ ካልሆነ ሙቅተዲየን ቢሂ እውቀቱን የማይከተል ከሆነ ፈሁወ ገይሩ ናፊዕን ሊሳሒቢሂ ለስራው ባልተቤት ምንም ጥቅም አይሰጠውም። ያለ እውቀት የተሰራ ስራ ጉዳት እንጂ ጥቅም የለውም። በል መደረቱን ዐለይሂ ጉዳት ነው የሚሆንበት ማለት ነው። ከንቱ ልፋት ነው የሚሆንበት። ከመ ቃለ ባዕዱ ሰለፊ ከሰለፎች ውስጥ ከፊሎቹ ምን ይላሉ? መን አበደ ቢገይሪ ዕልሚን አላህን ስብሓነሁ ወተዓላ ያለ እውቀት የሚያመልክ ሰው ካነ ማ ዩፍሲዱሁ አክተሩ ሚማ ዩስልሕ ከሚያለማው የሚያጠፋው ይበልጣል። ያለ እውቀት ዒባዳ አረጋለሁ የሚል ሰው፣ ያለ እውቀት አስተምራለሁ የሚል ሰው፣ ያለ እውቀት ዳዕዋ አረጋለሁ የሚል ሰው፣ ያለ እውቀት እሰራለሁ የሚል ሰው በእስልምና ላይ ከሚያለማው የሚያጠፋው ይበልጣል ይላል። በእውቀት ላይ ሆነን አላህን ስብሓነሁ ወተዓላ የምንገዛ አላህ ያድርገን። ነክተፊ ቢሃዛ ሀዛ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።